ከሞቱ አሟሟቱ ነው የቴዲ የሚያሳዝነው። ቴዲ መሞቱ አይደለም የሚያሳዝነው። መሞት ማናችን ብንሆን እንሞታለን። የቴዲ የሚያሳዝነው ከሞቱ አሟሟቱ ነው። ለቤተሰቦቹ ከወንድ አንድ ብቻ የቀረው እሱ ብቻ ነበር፣ ቴዲ ብቻ ነበር። ለቤተሰቦቹ ወንድ ልጅ በዚህ ሰዓት ቴዲ ብቻ ነበር የቀረው። ቴዲም ይኸው ወላጆቹ አጡት። ቴዲን አጣ ነው። የቴዲ ህልፈት፣ የቴዲ ሞት በምንም ቃላትም
እውነት ለመናገር ማለት ነው፣ እኔ እንደ ራሴ ስናገር በቃ እኔ የምለው በቃ ብዙዎች ናቸው የቴዲ ህልፈት ያስደነገጣቸው፣ ማመን የተሳናቸው፣ ከራሴ ጀምሮ ስናገር ማለት ነው። በቃ ይሆናል አይደለ? ሁሉም ሰው በሚዲያ፣ እኔ ራሴ በሚዲያ ነው የማውቀውና በጣም የሚያሳሳ ገና ወጣት ሮጦ ያልጠገበ ልጅ ነውና በአጭር መቀጠፉ እኔ ራሱ በጣም አሳዝኖኛል። ለቤተሰቦቹ ፈጣሪ መጽናናትን ይስጣቸው። በጣም ከባድ ነው። ለእናት ለአባቱ መጽናናትን ይስጣቸው፣ እንዲሁም ለወዳጅ ዘመዶቹ እና ለብሬክስ እና መሲ ፈጣሪ መጽናናትን ይስጣችሁ ነው የምለው። በሀዘን ላይ ሀዘን በጣም ነው የሚከብደው። ብቻ ፈጣሪ ፈቀደው ሆነ። በቴዲ ሞት ወላሂ እኔ ራሱ በጣም ነው ያዘንኩትና ከባድ ነው የሰው ልጅ እንደወጣ ሲቀር እና ፈጣሪ ከእንደዚህ አይነት ልብ ሰባሪ መርዶ ይጠብቀን እላችኋለሁ። ወጥቶ ከመቅረት ይጠብቀን። ለወዳጅ ዘመዶቹ ለቤተሰቦቹ መጽናናትን እመኛለሁ።
ምን አይነት መረጃዎች ነበሩሽ ከነሳዳ ጋር የተለዋወጥሻቸው?
እንትኗ የዋጋቸው ምናምን የተነጋገርነው አለ። ዋናው ነገር ደግሞ ደረሰኙ ነው።
ብር የላክሽበት ደረሰኝ፣
ብር የላኩበትን ደረሰኝ ፎቶ ለእሷ ነው የላኩላት። እሱ ጠፋብኝ። ሌላ ሌላ ነገር የኔ የሆነ ፋይል ምናምን ይጥፋ፣ እኔ ስልኩ መበላሸቱ ምናምን ችግር ግን እሷ ጋር ያለው ጠፋ።
አዎ፣ ግን አንድ ደረሰኝ ጠፋ። ሁለት ደግሞ ያወራችሁበት የተመላለሳችሁት እሺ።
ጠፋ። ደብተሬ ላይ የያዘዝኳቸውን እቃዎች ዝርዝር፣ ዋጋቸውን፣ ምን ያህል ብር እንዲያስገባኝ ምናምን ደብተር ላይ ጽፌያለሁ። እኔ መመዘግበዋለሁ፣ አንቺ መዝግቢ ብላኛለች፣ መዝግቤያለሁ። ከዛ እዛ ደብተር ላይ ያገኘሁት ቁጥራቸውንም እዛው ላይ ጽፌያለሁ፣ አወጣው። እንደ አጋጣሚ ስልኬ format ሆኖ ሲበላሽ የኔ ሲም ካርድ ለወንድሜ ሰጥቼዋለሁ። ወንድሜ ሳውዲ በባህር መጥቶ ማለት ነው። ያ ሲም ካርድ እሱ ጋር ነው። በዛ መክፈት አልቻልኩም እና በሌላ ቁጥር ነው የከፈትኩት ዋትሳፕ።
በመጨረሻ እንዴት አገኘሻቸው እነሱ?
ተንትን ላይ ወስጄ ተደብተር ላይ ደወልኩ፣ በኢሞ አናገርኳት፣ በእንትንም ጻፍኩላት። ተበላሽቶብኝ ስልኬ፣ ስልክሽን እንትን ያልኩ ከደብተር ላይ ነው፣ ስልኬ ተበላሸብኝ።
የስደትን ምንነት በሚያቅ ሰው፣ ስደትን የሞከረው፣ ገንዘቡ እንዴት እንደሚገኝ በሚያቅ ሰው ተበልቻለሁ ሲል አንድ ሰው በጣም ነው የሚያሳዝነው። የማያውቀውስ ጉዳቱን አያውቅም እንላለን። ግን ስደት ላይ የመዳም ቅመም ሆኖ ምን ተሰርቶ እንደሚገኝ፣ እንዴት እንደሚገኝ የሚያውቅ ሰው እንደዛ ሆኖ በዛ መንገድ ውስጥ ሆኖ የመዳም ቅመም ሆነው ያገኙትን ገንዘብ እንደ ቀልድ አለባብሶ ለማለፍ መሞከር በጣም ያሳዝናል። ሰአዲና አሊ በጣም ከሳሻቸው እየበዛ እንደቀጠለ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ፋሚሊ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ አንዲት እህታችን በሰአዲና ባሊ ዙሪያ እኔም ከተበሉት መካከል ነኝ ብላ በቪዲዮ መጥታ ከኔ በኋላ ያሉ እህቶቼ እንዳይጎዱ በማለት የደረሰባትን ነገር እያጋራች በጦሳ ቲዩብ ላይ ተከታትለናል። አይታችሁታል ብዬ ተስፋ አደርጋለሁ። እንግዲህ የነ ሰአዲና ያሊ ጉዳይ ከጀመረ ቀናቶችን አስቆጠረ። እንግዲህ እንደምታዩት እንዳያችሁት በሙቢን ቤት ብዙ እህቶች ቀርበው ቅሬታቸውን ሲናገሩ ነበር። ግን ሰአዲና አሊ ቀርበው እንደዚህ እንደዚህ ነው፣ ይሄ ነገር እንደዚህ ነው ብለው ይኖርባቸውም አይኖርባቸውም መቼም እንግዲህ አላህ ነው የሚያውቀው። ተበዳይ ተበድያለሁ ብሎ ይናገራል። እነሱም ለምንድን ነው በግልጽ መጥተው በስነ ስርዓት ለ audience ኦቻቸው ማስረጃ የማይሰጡት? እንደምንመለከተው ይህ ቅሬታ እየቀረበ ካለበት ሰዓት ጀምሮ የሚሰሩት ቪዲዮ የሚመስለው ምንድን ነው? ምንድን ነው የሚመስለው? የሆነ የንቄት ነው የሚመስለው ለተመልካች። ሰአዲና አሊ እየሰራችሁ ያላችሁት ነገር እናንተ እዳ ይኑርባችሁም አይኑርባችሁም ተመልካች ቅሬታ አለኝ ያለውን ነገር መጥታችሁ በግልጽ ማስረዳት አለባችሁ። እዚህ የመድረሳችሁ መንስኤ ተመልካች እንደሆነ መዘንጋት የለባችሁም። የምሬን እኮ ነው። አንድ ሰው ስራ ሲሰራ፣ በተለይ ኦንላይን የሚሰራ ሰው እንደዚህ አይነት ቅሬታ በዚህን ያክል ሰው እየተንጫጫ፣ ሀቅ አለኝ እያለ እየተንጫጫ ቅሬታ እያቀረበ ነገሩን ቀለል አድርጎ ለማለፍ መሞከር ለወደፊት ስራችሁ ጥሩ ነው ወይ ነው መጠየቅ የምፈልገው ነገር ማለት ነው። እንግዲህ ዛሬም ቪዲዮ ለቀዋል። ዛሬ የተለቀቀው ቪዲዮ ጦሳቲው community ላይ one day ይላል የተፖሰተው እና ይችን ዛሬ ቪዲዮ ላይ የለቀቃትን ልጅ post አድርጎ ታሪኩን እንደሚያቀርበው ያው ጠብቁ የማለት ነገር ፖስቶ ነበር። ሳዲና አሊ ዛሬ ጦሳቲው ቪዲዮ ከመልቀቁ በፊት ቀደም ብለው እነሱ ቪዲዮ ለቀዋል። ቪዲዮውን አዳምጣችሁት ከሆነ ዛሬ እነሱ ከለቀቁት ቪዲዮ በኋላ የተለቀቀው ጦሳቲዩብ ላይ ልጅቱ ቀርባ የተናገረችው ንግግር ለዚህ ንግግር ከነሱ በኋላ የተለቀቀውን ቪዲዮ ማለት ለዛ ቪዲዮ መልስ ነው የሚመስለው። በቃ ቀድሞ ቪዲዮ ለቀዋል። ጦሳቲዩብ የለቀቀው በኋላ ነው። ልጅቱ በውስጥ አናግሬያታለሁ። ሚዲያ ላይ ልቀርብ ነው ዛሬስ ለብዙ ጊዜ 2021 ነው በፈረንጆቹ እቃ ያዘዘቻት ማለት ነው። አስቡት፣ ዛሬ ያለንበት ስንት ነው? 2025 ነው። 4 አመት በሉት እና ይህን ሁሉ ጊዜ በመለመን ለምና እያለቀሰችም record አድርጋ ለምናታለች። እባክሽ እባክሽ ብላ ብዙ ነገር አናግራታለች። እና አይ እኔ በቃ አሁን የመጨረሻ ሚዲያ ላይ ልቀርብ ነው ስትላት በግ በግ ብላ ሁሉ ሰደበችኝ ነው ያለችው። በግ ብላ ሰደበችኝ ሰአዲ። እኔ እውነት ለመናገር ከሰአዲ እና አሊ እንደዚህ አይነት ነገር አልጠብቅም። በጣም የሆነ ዱብዳ ነገር ነው። ምክንያቱም በቃ እኔ ታማኝ ብዬ ከመመድባቸው ሰዎች መካከል ናቸው ብያችኋለሁ ከአሁን በፊትም። እና መቼም ይሄ ሁላ ሰው የሆነ ነገር ሳይኖረው እነሱ ጋር እንደዚህ እንጫጫሉ የሚለው ደግሞ ጥያቄ ይፈጥራል። እነሱም ደግሞ እንግዲህ ብዙ ለምና ለምና ሚዲያ ላይ ልቀርብ ነው ስትላት እነሱ ለራሳቸው ለቪዲዮዋቸው ነው እንጂ እኛን ሊያስማሙ አይደለምና ስለዚህ ኬሚሴ ድረስ ነኝ ብላ ልጅቱን እንዳለቻት ልጅቱም የተናገረችው እኔ ኬሚሴ አልመጣም ደሴ እንገናኝ፣ የከላላ ልጅ ናት ባለ እቃ ያዘዘችው፣ ደሴ እንገናኝ ስላት ደሴ መምጣት አልፈለገችም። የስራ ቦታ የከሚሴ ነው፣ ኬሚሴ እንገናኝ ብላ አለችኝ። እኔ ደግሞ ኬሚሴ መሄድ አልፈልግም፣ ምክንያቱም ከአሁን በፊት ሽማግሌ ልኬ የሄደውን ሽማግሌ ተአመናጭቃ ጮሃ ነው የመለሰችው። እኔ ጋር ደውላ አንቺ ነሽ አይደል የላክሽው ይሄን ሰውዬ በህይወት መኖር የሚፈልግ ከሆነ ድጋሚ እንዳይመጣ ነገር ብላ ደውላ ብላኛለች። እና እኔ ብሄድ ደግሞ ምን እንደምታደርገኝ ምን አውቄ ነው ኬሚሴ የምሄደው ነው የምትለው ልጅቱ። እና ሰአዲ ይሄ ቪዲዮ ከመለቀቁ በፊት ሰርተው የለቀቁ ቪዲዮ ለዚህ ቪዲዮ መልስ ይመስላል፣ መልስ ነው ይመስለው ያልኳችሁ ምንድን ደሴ ድረስ ኮምቦልቻ ድረስ መጥተው ኬሚሴ መምጣት ይፈራሉ፣ ለምን እንደሆነ አላቅም ብላለች ማለት ነው። ልጅቱም ኬሚሴ መሄድ አልፈልግም ደሴ ነኝ ብያታለሁ አለች። እና ብቻ በጣም የሆነ ነገሩ በጣም ውዝግብግብ ነው። Group ከፍተዋል። ሀቃችንን እናስመልስ ፍትህ የሚል group ቴሌግራም ላይ ከፍተዋል። ወደ 11 member አይቻለሁ። እዛ ውስጥ ያለ ሁሉ እንግዲህ ተበድያለሁ፣ ሀቅ እነሱ ጋር አለኝ የሚል ነው ማለት ነው። ታዲያ ለዚህ ሁሉ ሰው በስነ ስርዓት መጥተው ወይስ ሙቤ ሚዲያ ላይ ቢቀርቡ ምን ችግር አለው? ብትቀርቡ ምን ችግር አለው? ሰአዲ ለምንድን ነው ለ audience ኦቻችሁ ቅሬታን በስርዓት የማታስረዱት? የኦንላይን ስራ የሚሰራ ሰው እንደዚህ ነው ወይ? ቅሬታ ሲቀርብበት እኔ የራሴን አውቃለሁ ብሎ ሌላው ቢንጫጫ ባይንጫጫ ብሎ ማለፍ ነው ወይ ትክክለኛው መፍትሄ? የእኔ ጥያቄ ይሄ ነው። እና ወንድማችን እንግዲህ ጦሴ የጦሳቲው ባለቤት ያው በእንደዚህ አይነት ጉዳይ መጥቶ አያውቅም። እሱም ተናግሮታል። ግን ብዙ እህቶች በቃ ይህ ጉዳይ ሙቤጋም ከመድረሱ በፊት ሚዲያም ላይ ከመድረሱ በፊት እኔ ጋ ደርሷል፣ እኔ ጋ ደርሷል ነው ያለው። እና የብዙ እህቶች ነገር ብዙ እህቶች ብዙ የመዳም ቅመሞች ቅሬታ ስሰማ በቃ ይህ ነገርማ ሀቅ ካላቸው ሀቃቸው ግልጽ መሆን አለበት ብዬ ነው እንጂ ብሏል። እና በእንደዚህ አይነት ጉዳይ መጥቼ አላቅም ነው። እና ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እኔ ሰአዲና አሊ በስርዓት መጥተው ያለመመለሳቸው ነገር በጣም ነው ያስገረመኝ። ለወደፊትም ለእናንተን ብለው ለሚመጡ ሰው ጥሩ አይደለም። ነገሩን ግልጽ አድርጉ። መታችሁ ራሴን ራሴ ያውቃለሁ ምናምን ብላችሁ የምታልፉ፣ ሸፋፍናችሁ የምታልፉ ከሆነ በጣም ከባድ ነው፣ በጣም ከባድ ነው ነው የምለው። እንደገና ደግሞ ህሊና የሚባል ነገር አለ እኮ። ህሊና ለህሊና ራሱ ሰላም የለም። የሰው ሀቅ ከባድ ነው። እኔ አለባችሁ እያልኩ ሳይሆን ግን ነገሩ እየተባዛ እየተባዛ እየሄደ ስለሆነ በስነ ስርዓት መፍትሄ ስጡበት፣ ምላሽ ስጡበት ነው ማለት የምወደው። የመዳም ቅመሞች ደግሞ ተጠንቀቁ። ከአንዱ አንዱ ሊማር ይገባል ነው ሁልጊዜ የምለው ነገር። እንደዚህ በሌሎች እህቶቻችን እያየን ሌላም የሚያዝ ሰው አይጠፋም። ተጠንቀቁ። በቃ ነገርን በቃ የምትፈልጉትን ቤተሰብ ወይ ላኩ። በቃ ከዛው ቤተሰብ ሄዶ ባይኑ አይቶ ይግዛ። ይሄ ነው የኔ መልእክት። አሁን በደንበኞቻቸው ዙሪያ በጣም ብዙ ቅሬታ እየቀረበ ነው። እንዴ እኔ አገር ስገባ ወስዳለሁ ብዬ እነሱ ጋር ይሄን ያክል ብር አለኝ እኮ፣ እንደዚህ ሌሎች ተበላን የሚሉ ከሆነ እኛ እንዴት እንሆን እያሉ ራሱ ቅሬታ የሚያቀርቡ ሰዎች እንዳሉ ነው ጦሳቲው ሲገልጽ የነበረው። አያችሁ ምን ያክል ሸክታ ቅሬታ እየፈጠረ እንደሆነ ስራችሁ ላይ። ይህን ነገር አይታችሁ ለምንድን ነው በስነ ስርዓት ምላሽ የማትሰጡት? ሰአዲና አሊ ለስራችሁ ስትሉ በስነ ስርዓት ምላሽ ስጡ። Customer ኦቻችሁን በስነ ስርዓት ምላሽ እንድትሰጡ ማለት እወዳለሁ። እንግዲህ ቪዲዮን share share አድርጉት። ጦሳቲ ወይም ላይ የገባችሁ ቪዲዮን share አድርጉ። በስንት መከራ በስንት ግልምጫ ያለ ጥሩ እንቅልፍ ሳይተኛ እረፍት ሳይኖር እያመመ አሞታ ሰው ሳያርፍ በሰው ቤት ተሰቃይቶ በሚገኝ ገንዘብ ማንም ሰው ሊቀልድ አይገባም እና share እያደረጋችሁ መበደል ይብቃን ማለት እወዳለሁ። እነሱን ብቻ ሳይሆን እንደዚህ ለሰው ሀቅ ለማይከብዳቸው share አድርጉ። እናንተም ተጠንቀቁ ነው ማለት የምወደው። እንግዲህ ዛሬ ቆይታችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። እወዳችኋለሁ፣ አከብራችኋለሁ።